ጸሎተ ሃይማኖት።
ጸሎተ ሃይማኖት። ይህን መጽሐፍ ሰለስቱ ምዕት ተናግረውታል። ጥንተ ነገሩስ እንደምን ነው ቢሉ ለእስክንድሪያው ሊቀ ጳጳሳት ለተፍጻሜተ ሰማዕት ጴጥሮስ፣ አርዮስ፣ አኪላስ እለእስክንድሮስ የሚባሉ ሶስት ደቀ መዛሙርት ነበሩት። ደቀ መዛሙርቱስ ብዙ ናቸው፣ ምክንያት ያላቸውን መናገር ነው። የዚህ አርዮስ ስራው መጽሐፍ መመልከት ነው። ከዕለታት ባንዳቸው ከዕቃ ቤት ገብቶ መጽሐፈ ሰሎሞንን ሲመለከት ትቤ ጥበብ ፈጠረኒ መቅድመ ኩሉ ተግባሩ የሚል አገኘ። ጥበብ የስም አነጋገር ነው። ፈጠረኒ ማለቱ በመለኮቱ ፍጡር ቢሆን ነው እንጂ ብሎ ሎቱ ስብሐት ወልድ በመለኮቱ ፍጡር ብሎ ተነሳ። ለመናፍቃን ጫፍ ይዞ መነሳት ልማዳቸው ነው። ዝቅ ብሎ ቢመለከት እምቅድመ አድባር ወአውግር ወለደኒ ሲል ባገኘው ነበረ። ይህን ይዞ ከበታቹ ላሉት ያስተምር ከባልንጀሮቹ ጋር ይከራከር ጀመር። እነሱም ይህን ነገር ከመጽሐፍ አላገኘኸው ከመምህር አልሰማኸው ተዋሉት። አይሆንም ብሎ ያስተምር ጀመር። ይህን ሄደው ለጴጥሮስ ነገሩት። እሱም አስጠርቶ ልጄ ይህን ነገር ከኔ አልሰማኸው ከመጽሐፍ አላገኘኸው፣ አስበኸው እንደሆነ አትናገረው፣ ተናግረ እንደሆነ አትድገመው አለው። ይሁን ብሎ ሄዶ ያስተምር ጀመር። በሌላ ቀን ቢያስጠይቅ እሱስ አልተወም ብለው ነገሩት። አስጠርቶ ከሚከው አወገዘው፣ ከስጋው ደሙ ከለከለው፣ ከቅጽረ ቤተ ክርስቲያን አወጣው። አርዮስም ጠጅ ያሰክረው፣ ቀን አይጥለው፣ የቀለም ሰረገላ ያሰነካክለው የለ መስሎኝ ተነስቼ ነበረ። አሁንም አማልዱኝ፣ በዚህ ላይ እንዲህ እንዳወገዘኝ ሞት ወይ በእኔ ወይ በሱ ቢመጣ መልካም ነው እያለ አማላጅ ይልካል፣ ይዘብታል። ምን ያለውን ሰምቶ ቢሉ ዲዮቅልጥያኖስ የሚባል አላዊ ንጉሥ ነበረ። ከዕለታት ባንዳቸው ሰው ሰብስቦ እኔ በቀን እልፍ ሁለት እልፍ ሺህ ሁለት ሺህ ክርስቲያኖች አስገድላለሁ። እኒህ ክርስቲያኖች ከመብዛት በቀር አያንሱም፣ ምን ያበዛቸዋል ብሎ ጠየቀ። አስራው ካሉ አይጹቅ ይገዳሉ፣ መምህራን ካሉ ምእመናን ይታጣሉ። አንተ ሺህ ሁለት ሺህ እልፍ ሁለት እልፍ ብታስገድል ዕለት ዕለት ሺህ ሁለት ሺህ እልፍ ሁለት እልፍ አስተምሮ አሳምኖ አጥምቆ የሚውል መምህር አላቸው አሉት። ማን ይባላል አለ። ጴጥሮስ ይባላል አሉት። እሱንም ሰድጄ አስገድለዋለሁ ሲል ሰምቶ ነበረ። ሰው ከራሱ ከጠላቱ አስቀድሞ የጠላትን ወሬ መስማት ልማድ ነውና። ከዚህ በኋላ ሄደው የፈራ ሰው ማርልን አሉት። ማን ነው? አርዮስ ነው አላቸው። አዎን አሉ። እመለሳለሁ አለ። እሱስ እመለሳለሁ ብሏል አለ። ቀን ቀጥሮ ሰደዳቸው። በቀጠራቸው ቀን በትጋህ ያድራል። ተግባሩን ፈጽሞ አንገቱን ከጉልበቱና ከጉልበቱ መሃል አድርጎ ሳለ ጌታችን የተቀዳደደ ልብስ ለብሶ ራሱን በእጁ ላይ ይዞ ሲያዝን ሲቆረቆር አየው። ኦ ኦ እግዚኦ መኑ ሰጠጣ ለልብስከ፣ አቤቱ ልብስን ማን ቀደዳት አለው። አርዮስ ሰጠጣ ለልብስየ ወፈለጠኒ እምአቡየ ወእምሕይወትየ መንፈስ ቅዱስ። አርዮስ የማይመለስ መናፍቅ ነው። የሚመለስ መስሎ ከውግዘቱ እንዳትፈታው ከሹመቱ እንዳትመልሰው፣ አንተም ጊዜ ሞት ደርሷል። ካንተ ቀጥሎ አኪላስ ይሾማል። እሱም በውዳሴ ከንቱ ተጠልፎ የባልንጀርነት ፍቅር አግዞት ከውግዘቱ ይፈተዋል፣ ከሹመቱ ይመልሰዋል፣ በመንፈቁ ይቀሰፋል። ከሱ ቀጥሎ ለእስክንድሮስ ይሾማል። በዚህ ጊዜ ተደረገ የማይባል ጉባኤ በሱ ዘመን ይደረጋል። በጉባኤ አውግዞ የሚለየው እሱ ነው ብሎ እስከ ዕለተ ምጽአት የሚሆነውን ነገር ነግሮታል። በቀጠራቸው ቀን አርዮስን ይዘው መጡ። አንድ እግሩ ከውስጥ አንድ እግሩ ከውጭ ሳለ አርዮስ ውጉዝ በሰማይ ወበምድር ብሎ አወገዘው። እሱም ግንባሯን እንደመቷት ውሻ የኋሊት ሮጠ። እነሱም ደንግጠው ቆሙ። ምን ያስደነግጣችኋል አላቸው። ነገር እናበርዳለን፣ የተጣላ እናስታርቃለን ብለን ብንመጣ ነገር ጸናብን እንጂ አሉት። አርዮስ የማይመለስ መናፍቅ ነው። የሚመለስ መስሎ ከውግዘቱ እንዳትፈታው ከሹመቱ እንዳትመልሰው፣ አንተም ጊዜ ሞት ደርሷል። ካንተ ቀጥሎ አኪላስ ይሾማል። እሱም የባልንጀርነት ፍቅር አግዞት በውዳሴ ከንቱ ጠልፎት ከሹመቱ ይመልሰዋል፣ ከውግዘቱ ይፈተዋል፣ በመንፈቁ ይቀሰፋል። ከሱ ቀጥሎ ለእስክንድሮስ ይሾማል። በጉባኤ ተከራክሮ የሚረታው እሱ ነው ብሎ ፈጣሪ ነግሮኝ ነው አላቸው። ፈጣሪማ ከነገረ ይሁና ብለው ሚሄዱ ሆነዋል። ወዲያው ዲዮቅልጥያኖስ ጭፍሮችን ሰዶ አስከብቦታል። ምእመናን ይወዱት ነበረና ይጠብቁት ነበር። እሱም ለምን አክሊለ ሰማዕትን ትከለክሉኛላችሁ እያለ ከመቃብረ ማርቆስ እየሄደ ያሰማ ነበረ። አሜን የሚል ድምፅ ይሰማል። ምነው ኦ እግዚኦ ረስያ ለደምየ ማኅተመ ደመ ኩሎሙ ሰማዕታተ አንጾኪያ ሲል አሜን የሚል ድምፅ ይሰማል። ምነው በሰማዕታት ቀንቶባቸው ቀንቶላቸው ቢሉ ቀንቶባቸውም አይደለም። ከዚህ በኋላ ቀን ቢረዝም ልብ ቢደክም እንዲሉ ከመከራው ጽናት የተነሳ ይክዳሉ ብሎ ነው። የታዘዙ ጭፍሮች መጡ። ደጃፉን ከፈተላቸው። አንገቱን ቆርጠውት ሄደዋል። ይህ ስለሚጠቅሰው ጥቅስ አይመችም። አሳሆሎሙ ፊቃሮ ቅድስቶ መጦሙ ክሳዶ ክብርት ለጋላት እንጂ ይላል ብሎ ለሰያፊ እንዲመች አድርጎ አንገቱን በመስኮት አዝልቆ አወጣ። አንገቱን ቆርጠውታል። አንገቱ የቅል ግንድ በቅልቁል ወድቋል። ለልማዱ ተግባሩን ሲፈጽም ድምፅ እጅ ጸፍቶ ድምፅ አሰምቶ ያስተምራቸው ነበረ። በዚያ ቀን ግን ድምፅ አጡ። ቢገሉ አንገቱ ተቆራርጦ አገኙት። እንደነበረ ቢያደርጉት ወይ ተረክበ አሰረ ምትረት ይላል፣ እንደ ቀድሞ ሆኗል። ከዚህ በኋላ በዙፋኑ ላይ ያስቀመጡት። ስለምን ቢሉ ከተሾመ ጀምሮ ከአንድ ቀን በቀር ተቀምጦበት አያውቅም ነበረና። ስለምን ቢሉ ከዕለታት ባንዳቸው ጌታችን በሱ ወንበር ላይ ተቀምጦ አይቶት ፈጣሪ በተቀመጠበት ወንበር አልቀመጥም ሲል፣ በዚህ ምክንያት በእስክንድሪያ ከተሾሙ ሊቃነ ጳጳሳት ብትበልጥ እንጂ አታንስም ሲሉ፣ ከዚህ በኋላ ወቀበርዎ በዝማሬ ወበማሕሌት ይላል። እሱን ቀብረው ሀገር ወንበር ያለ ሹም ወንበር ያለ ሹም አያድርምና አኪላስን ሾመዋል። በውዳሴ ከንቱ ይጠልፈዋል። ገና አሁን የተማረ ግብረ ገብ ተሾመ። መማርማ መምህራችን ጴጥሮስስ አልተማረም ይባላል። ነገር ግን ብስጭት ያንሰው ብስጭት ይበዛበት ቁጣ ይመጣበት ነበረ ይለዋል። እሱም በውዳሴ ከንቱ ተጠልፎ ከሹመቱ መለሰው፣ ከውግዘቱ ፈታው፣ በመንፈቁ ተቀሰፈ። ከሱ ቀጥሎ ለእስክንድሮስ ተሾመ። በበር ያወጡትን በልፍኝ የሚያገቡት ማን ነው ብሎ አወገዘው። ጴጥሮስ በማይገባ ቢያወግዘኝ አኪላስ በሚገባ ፈታኝ፣ ከለእስክንድሮስ ጋር አብሮ ከማደግ በቀር ምንም ጠብ የለኝም እያለ አማላጅ ይልካል። አርዮስ የማይመለስ መናፍቅ ነው፣ የሚመለስ መስሎ ከውግዘቱ እንዳትፈታው ከሹመቱ እንዳትመልሰው ብሎ መምህሬ ነግሮኛል ብሎ ወሰከ ግዘተ በዲበ ግዘት ይላል። በውግዘት ላይ ውግዘት ጨመረበት። የተበደለ ከነጋሽ የተጠማ ከፈሳሽ እንዲሉ ሄዶ ለቆስጠንጢኖስ ይከሰዋል። ንጉስም ባላጋራ ሲመጣ አጋጥምሃለሁ ማለት ልማድ ነውና ባላጋራ ሲመጣ አጋጥምሃለሁ ብሎታል። የዚህ የቆስጠንጢኖስ ብሔረ ሙላዱ ጥንተ ነገዱ እንደምን ነው ቢሉ እናቱ አይሁዳዊት የሮሃ ሰው፣ አባቱ አሕዛብ የበራንጥያ ሰው ነው። ምነው እናቱ አይሁዳዊት አባቱ አሕዛብ ከምን ተገናኙ ቢባል ለቆስጠንጢኖስ እናት ለእሌኒ ተርቢኖስ የሚባል ነጋዴ ባል ነበራት። ንግድ ሲሄድ ገላዋን የምታጥብ ጸጉሯን የምታሽም ሽቱ የምትዘግብ ገረድ ሰጥቶ ቤት ሰርቶላት ወደ ንግድ ይሄዳል። በሀገራቸው 3-4 ዓመት ቆይተው ነውና ንግድ ደርሰው ሲመለሱ ነጋዴያን ወጡ፣ የብስ ረገጡ። እንዲህ ብለው ማውራት ጀመሩ። እኛስ በእግዚአብሔር ረድኤት ምሕረት ከማዕበል ከሞገድ ድነን ተርፈናል። ሚስቶቻችን ሌላ ሳይለምዱ ሌላ ሳይወዱ ከሌላ ሳይወልዱ ብናገኛቸው መልካም ነው ይባባሉ ጀመረ። ተርቢኖስም ሰምቶ እኔስ ሚስቴን አልጠረጥራትም አለ። ያንተ ሚስት ከሌሎች ሴቶች ምን ትለያለች? አይ ሞኝ ሴትን አምኖ አሉት። ይሄ እኔ ሀሳብ የለብኝም አላቸው። ከነዚያ መካከል አንዱ እኔ ሄጄ ወድጃት ለምጃት ወዳኝ ለምዳኝ ብመጣስ አለው። ባትመጣስ አለው። ንብረቴን ይቅጣኝ ንብረቴን ይቅጣኝ ተባብለው ተወራርደው ሄደ። የተርቢኖስን ሚስት አገናኙኝ አለ። ስንኳን ሰው ፀሐይ አይቷት አያውቅም አለ። ያውስ ቢሆን ገረዷን አገናኙኝ አለ። እሷንስ እናገናኛለን ብለው አገናኙት። እንዲህ ያለ ዜና ሰምቶ የመጣ ሰው ልገናኝ ይችላል ብለሽ ጠይቀሽ ንገሪያት አለ። አረ ግብሯም አይደል አለችው። ግድ የለም ንገሪያት አለ። ነገረቻት፣ ፊት ነሳቻት። ወንድም ያልሆነልህም አለችው። ወንድም ያልሆነልህም አለችው። ከዚህ በኋላ እኔማ እንደምን ሆናለሁ? ይህን ገንዘብ ላንቺ እሰጥሻለሁ፣ ሁለት በገንዘብ ልስጥ ይላል ብለሽ ንገሪያት አላት። ሄዳ ነገረቻት። የኔን የተርቢኖስን ሚስት በከብት ብላ ትሰፋም ነበር ቢሉ በወስፌ ትፈትልም ቢሉ በእንዝር ትመታቻት። ደሟን እያዞራች ወጥታ ወንድም ያልሆነልህም ሂድ አለችው። አልሆነልህም ሂድ አለችው። እኔማ እንደምን ይሆንልኛል? ይህን ገንዘብ ላንቺ እሰጥሻለሁ፣ ሁለቱም የሚተዋወቁበትን ምልክት ስጭኝ ይላታል። ይህንንም አደርግልሃለሁ፣ አንተም ነጋዴያን መጡ የብስ ረገጡ ብለህ አውራ አለችው። እሱም እንዳለው አወራ። እሷም ተመልሳ ሄዳ ነጋዴያን መጡ የብስ ረገጡ ይባላል፣ ባልሽ ተርቢኖስ ሊመጣ አይደለም፣ ጸጉርሽን አትታሸሚም ገላሽን አትታጠቢም አለቻት። ይህን ሁሉ የምታደርጊልኝ አንቺ አይደለሽ አለቻት። ገላዋን ስትታጠብ ባሏ ተርቢኖስ በስጦታ የሰጣት ከደረቷ እንደ ጎሽ ጠጉር ነበረባትና እንቁ ነበረ። ባልና ሚስቱ ተድላ ደስታ ሲያደርጉ የሚተያዩበት ነው። ያንን ረስታ ገባች፣ ወስዳ ሰጠችው። እሱም ያን ይዞ ከወደቡ ደረሰ። እንደምን ሆነ መጣህ አለው። ወዳኝ ለምዳኝ ወድጃት ለምጃት መጣሁ አለው። እሷስ አታደርገውም አለው። ኧረ ይሄ ሞኝ ሴትን አምኖ እንኪያስ ይሄን ማን ሰጠኝ ብሎ ያመጣውን እንቁ አሳየው። ይሄማ መሆኑ ቢደረግ ነው እንጂ ይህንንማ ማን ይሰጠው ነበር ብሎ የሞኝን ሚስት በምልክት እንዲሉ ልዋል ልደር ልመርምር ሳይል ሀብቱን ንብረቱን ጥሎለት ቤት ገባ። ከዚህ በኋላ ያዝን ይቆረቆር ጀመረ። እሷም ትጠይቀዋለች፣ ባልንጀሮች ተድላ ደስታ ሲያደርጉ ተድላ ደስታ አታደርግ፣ ሲደሰቱ አትደሰት፣ ምን ሆነሃል አለችው። ባልንጀሮቼ ተድላ ደስታ ቢያደርጉ ቢጫወቱ ከነ ንብረታቸው ከነወረታቸው ገብተው ነው። እኔ 4 ዓመት የለፋሁበት ንብረቴን ማዕበል አስጥሞብኝ አላት። የተማረች ናትና ትመልስለታለች። እግዚአብሔር ወሀበ ወእግዚአብሔር ነሳ፣ እግዚአብሔር ሰጠ እግዚአብሔር ነሳ፣ የሰጠ ቢነሳ የለበት ወቀሳ እንዲሉ አንተ 50 60 ዘመድ ቢኖር ከነዚያ ተበድረ፣ እኔ 50 60 ዘመድ ቢኖረኝ ከነዚያ ተበድረ እንደ ቀድሞ ነግደ ትኖራለህ አለችው። እኔስ በሰጠሁበት ሀገር ተቀብዬ በለመንኩ በሰጠሁበት ሀገር ለምኜ አልኖርም። አንቺ ግን ሁሉ ይወድሻል፣ ከወደድሽው ኑሪ ብሎ በነገር ይነካታል። እሷም ብእሲ ወብእሲት አሐዱ አካል እሙንቱ በክርስቶስ ይላል፣ አንተን ትቼ አልሄድም ብለዋለች። ካልሽማ መልካም ብሎ እንጨት አስጠርቦ በግመል ጭኖ ይዟት ይሄዳል። ከሀገራቸው ከየብሱ ባህሩ ይበዛልና መርከብ ተከራይቶ ይዟት ይሄዳል። መንፈቀ ባህር ሲደርሱ መንፈሰ ቅናት ተነስቶበት እቴ ሳምንሽ የከዳሽኝ ሰወድሽ የጠላሽኝ ምን ሆነሽ ነው አላት። አንተን ከድቼ ማንን ላምን፣ አንተን ጠልቼ ማንን ለወድ አለችው። እንኪያሲን ማንን ሰጠው ብሎ ያመጣውን እንቁ አሳያት። ገረዲቱ መታ ነገረችኝ፣ አይሆንም አልኳት። ገላዬን ስታጠብ ረስቸው ነበረ፣ እኔስ እንኳን በግብር በመልኩንም አላውቀው አለችው። አድርገሽው እንደሆነ ስራሽ ያጥፋሽ፣ አላደረግሽው እንደሆነ ስራሽ ያጥፋሽ ብሎ በሳጥን አድርጎ በባህር ውስጥ ጣላት። ማዕበል ወስዶ ምዕራብ ሮም በራንጥያ አድርሷታል። የበራንጥያው ንጉሥ ቁንስጣ ይባላል። ለመዋኘት አንድም አሳ ለማስገር፣ አንድም ነጋዴያንን ለመቅረጥ፣ አንድም የወደቀ ዕቃ ለምዶ ነበረና አሻግሮ አይቶ ከነጋዴያን የመጣ ወርቅ ማዕበል ያመጣው ይሆናል እስኪያምጡት አለ። ቢከፍቷት እንደ ፀሐይ ስታበራ ተመለከታት። ያላዋቂ አነጋገር የክርስቲያን እመቤት ማርያም የሚሏት አለች። አንቺ ትሆኝ አላት። እኔስ ወራት የባሰኝ ልጃገረድ ነኝ እንጂ የእግሯን እጣቢ አልሆንም አለችው። አሕዛብ አይቸኩሉምና መንፈቅ የውስጥ ገላ የውጭ ገላ የሚያጠራ ሽቱ እየመገበ በመንፈቁ ደረሰባት። ቆስጠንጢኖስ ተጸነሰ። በአባቱ በቆስጠንጢኖስ ቁንስጣ ቆስጠንጢኖስ ተብሏል። ሐመልሚል ማለት ነው። ህብረ ጥበቡ ብዙ ነውና አንድም ሐመልማል ማለት ነው። እናቱ ከባህር ዳር ተገኝታለችና፣ አንድም አባቱ አረማዊ እናቱ አይሁዳዊት ናት። እስከ 5 ዓመቱ ድረስ አምስቱን አዕማደ ምስጢር እያስተማረች አሳድገዋለች። አባቱ አሕዛብ ነውና እንዳይጣለው ብላ ጥምቀት አላስጠመቀችውም። ከዚህ በኋላ ሀገሯ ይዛው ሄዳለች። ሀገሯ ይዛው ሄዳለች። አባቱ ዘንግ እየሰደደ ቁመቱን ያስለከዋል። አካለ መጠን ሲያደርስ የጥበቡን ብዛት አይቶ አስመጥቶ ከሀገሩ ከፍሎ ሰጥቶ አኑሮታል። አጼ ፋሲል ለአጼ ኢያሱና ለአጼ ዮሐንስ ሰሜንን ሰጥተው እንደነበረ ከዚህ በኋላ ከዲዮቅልጥያኖስ ጋር አብሮ ይናገሳሉ። 2 ዓመት ይናገሳሉ። የዚህ የዲዮቅልጥያኖስ ጥንተ ነገዱ ብሔረ ሙላዱ ምን ነው ቢሉ ሀገሩ ላዕላይ ግብፅ የቀደመ ስሙ አግርጳዳ ይባላል። ኖላዊ አጣሊ የፍየል እረኛ ማለት ነው። ወራት የባሰው የጨዋ ልጅ ለጌታ ሄዶ እንዲያድር ሮም ሄዶ ለንጉሱ ለኑማሪያኖስ አደረ። ይህ ዲዮቅልጥያኖስ ድምፀ መልካም ነበረ። በቃሉ ሲያንጎራጉር በገና ሲደረድር ስንኳን ሰው ፈረስ በቅሎ ከጋጥ ሆኖ ያሽካካ ነበር ይላሉ። የሮሙ ንጉሥ ለኑማሪያኖስ እንጥርቢያ ፍንጥርቢያ የሚባሉ ሁለት ሴቶች ልጆች ነበሩ። ታላቂቱ እንጥርቢያ ዲዮቅልጥያኖስ ሲገባ ደረቱን ሲወጣ ባቱን እያየች በሐጸ ዝሙት ተነደፈች። አባቴ ሙቶልኝ ይህን ሰው አግብቼ እያለች ስትመኝ አባቷ ሞተ። አግብታ አንግሳ በሮም አንግሰዋለች። እሱ በነገሰ በ7 ዓመቱ ታናሽቱ ፍንጥርቢያ የአባቴ መንግስት እንኳን የጨዋ ልጅ የፍየል እረኛ ይዞታል ብላ ቢትወደዱን መክስሚያኖስን አግብታ በአንጾኪያ ነገሰች። ከዚህ በኋላ በአንጾኪያ ነገሰች። ከዚህ በኋላ ዲዮቅልጥያኖስ በአባ ጋጊዮስ ምክንያት አብያተ ጣዖታት ይትረሃዋ፣ አብያተ ክርስቲያናት ይታጸዋ፣ አብያተ ጣዖታት ይከፈቱ፣ አብያተ ክርስቲያናት ይዘጉ ብሎ አዋጅ ነገረ። በዚህ ጊዜ በሰማዕታት በምእመናን ላይ መከራ ጸና። ምእመናን ስጋቸው እንደ ሽንኩርት ተቀረደደ፣ ደማቸው እንደ ጎርፍ ተወረደ። አብያተ ክርስቲያናት ተቃጠሉ፣ መጻሕፍት ተቆነጻጸሉ፣ አብያተ ክርስቲያናት ተተኮሱ፣ ምእመናን ተሰደዱ፣ የሚሞቱትም ሞቱ። በልዳ የጊዮርጊስ መቅደስ ስትቀር ሁሉም አብያተ ክርስቲያናት በዘመኑ ተቃጠሉ። ያንንም ቢሆን አጥፉ ብሎ ቢትወደዱን ሰደደ። ቅዱስ ጊዮርጊስ ከጎዳና አጠፋው። ቅዱስ ጊዮርጊስ አጠፋው አሉት። እኒህ ክርስቲያኖች በምትሃታቸው አጥፍተውታል እንጂ ምን ታምር የሚያደርጉበት ሃይማኖት አላቸው? ምታ ነጋሪት ክተት ሰራዊት ብሎ ሄዶ ይህን አፍርስ ይህን አፍርስ እያለ ሲያስፈርስ መቅረዙን ቢነካው ተፈንጥቆ ዘይቱ ፈሰሰበት። አንድም ቅዱስ ሚካኤል ቀኝ ዓይኑን፣ ቅዱስ ጊዮርጊስ ግራ ዓይኑን በህለተ ወርቅ አውጥተውታል። እየተደናበረ ሲወጣ ደወሉ መታው፣ አይምሮ ተሰወረ። የእብድ ዕውር ሆኖ 7 ዓመት ኑሯል። የክርስቲያን ልጆች እየመጡ ዲዮቅልጥያኖስ እኛ ክርስቲያኖች ነን ይላሉ። እመታችኋለሁ ሲል ከሾህ ከእንቅፋት ይወድቅ ነበረ። በ7 ዓመቱ ቶቤል የሚባል ሰይጣን ተገልጦ ዲዮቅልጥያኖስ ዓይንህን ባበራልህ መንግስትን ብመልስልህ ምን ታደርግልኛለህ አለው። የቀሩ ክርስቲያኖች ካሉ እነሱም ባጠፋውልህ ነበር አለው። ወዮ ላንተ ጊዜ ሞትም ደርሷል፣ ቦታም ነበረ። ማዘኑ ግን ርስት ጠበበኝ ጉልት አነሰኝ ብሎ አይደለም፣ ፍጡር ሆኖ እንዴት በፍጡር መጨከን ብሎ ነው። ከዕለታት ባንዳቸው ኒቁስጣኑ ኒቁስጣጣኑ የሚል በጸፍጸፈ ሰማይ በሰሌዳ ብርሃን ተስሎ ይመለከታል። ከበላው አብልቶ ከጠጣው አጠጥቶ የሚያኖራቸው ጠቢባን መፈክራን ነበሩና አስጠርቶ ተርጉሙልኝ አላቸው። የሚያውቁት በምቀኝነት የማያውቁት በድንቁርና የማይናገሩ ሆኑ። አውስግኒዮስ የሚባል ሕጽው እግዚአብሔርስ የገለጠውን ምስጢር መሰወር አይገባም ብሎ ያየኸው ትእምርተ መስቀል ነው። ትርጓሜውም በዚህ ትእምርተ መስቀል ትመውእ ጸረከ ወጸላእተከ፣ በዚህ ትእምርተ መስቀል ጠላቶችን ድል ትነሳለህ ማለት ነው። ከዚህ በኋላ በፈረሱ አንደበት በፈረሱ ፊት ከጋሻው አንደበት ከፈረሱ ከሰይፉ ላይ ትእምርተ መስቀል አስቀርጸ ዝመትበት። ትእምርተ መስቀል ያልቀረጸ በጠላት ምስክር ይከሰስ ብለ አዋጅ ንገር አለው። እንዳለው አስደርጎ ዘመተበት። ቆስጠንጢኖስ መጣብህ አሉት። እኛ ባንመጣበት እሱ ሄደብን ብሎ 12 ነገስታት ቢሉ 13ኛ ሆኖ ዘመተበት። በመክስሚያኖስ ሰራዊት አድረው ድል የሚያደርጉት አጋንንት በቆስጠንጢኖስ ሰራዊት ላይ ያለውን ትእምርተ መስቀልን ባዩ ጊዜ ተለይተው ሄደዋል። ሰባት እግረኛ ሆኖ ሲሸሽ ድልድይ ነው ቢሉ ተሰብሮ፣ መርከብ ነው ቢሉ ተገልብጦ ሞቷል። ያን ጊዜ ምእመናንም መስቀል ኃይልነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ እያሉ የልብሰ ተክህኖን ቅዳጅ እያዙ ዘምረዋል። ዘመክስሚያኖስ እልው ድኅረ ኀልቀ ዕድሜ ቆስጠንጢኖስ ቦአ ወነግሠ በሮሜ እንዳለ ደራሲ። እሱስ የገባው አንጾኪያ ነው፣ አንድ ሆኖ ስለገዛ ሮሜ አለ። እናቱ ስታስተምረው ያደገችው በኋላም በጸፍጸፈ ሰማይ ተጽፎ ያየው ምእመናን የሰደዱለት አንድ ሆኖ ቢያየው አመንኩኝ ብሎ ከሀገሩ ሶል ጴጥሮስን አምጥቶ ተጠምቋል ይላሉ። የበረቱት ሊቃውንት እየሄዱ ይጠይቁታል። የደከሙትን እሱ እየሄደ ይጠይቃቸዋል። ይህ ለእስክንድሮስ ሕፃን ነበረና ሊጠይቀው ሄደ። ተጨዋውቶ ሲሸኘው አባቴ የከሰሰ ሰው አለ አለው። ማን ነው? አርዮስ ነው አለው። አዎን አለው። ግጠመኝ አለው። ለጊዜው አርዮስ ቢፈለግ ታጣ። ኋላ ግን መንደር ለመንደር ሲያውደለድል ተገኝቶ በል ግጠመው አለ። ገጠመው። የእለእስክንድሮስ እውነት የአርዮስ ሐሰት እንደሆነ አውቆ አባቴ ጉባኤ ላቁምልህ አለው። ወተፈስሐ እለእስክንድሮስ በጉባኤ ማህበር ይለዋል። ደስ አለው። ስለምን ቢሉ በጉባኤ እንዲረታው ተገልጦለት፣ አንድም መምህሩ የተናገረው ትንቢት ቢደርስለት፣ አንድም ይህ ዲያቆን ጉባኤ ከቆመ አቅሙን አውቆት ይኖረዋል፣ ፈጣሪን አይሰድበውም ብሎ ንጉሱም በኒቅያ ጉባኤ ይሁን ብሎ አዋጅ ነገረ። ስለምን ቢሉ ሰፊ ሜዳ እንደ ወግዳ እንዲሉ ጳጳሳቱን ከካህናቱ ንጉሱን ከሰራዊቱ ጋር አካታ የምትይዝ ምቹ ነችና፣ አንድም ለምግብ ምቹ ነበረች እንደ ቀድሞ ጎንደር። የመስከረም 21 2040 ሊቃውንት ተሰብስበ 2340 ሊቃውንት ተሰብስበዋል። 48ም ይላሉ። ከዚህ በኋላ እስከ ህዳር 9 ጉባኤ ይሁን ብሎ አዋጅ ነገረ። ጉባኤ አንድ ቀን ነው ብሎ ሱባኤ ይሁን ብሎ ተናገረ። ከዚህ በኋላ ስማችሁን፣ ሃይማኖታችሁን፣ ሀገራችሁን ጻፉልኝ አላቸው። ስለምን ቢሉ በመቃሪዎስ ኤጲስቆጶስ ዘኢየሩሳሌም ምክንያት ይህ መቃሪዎስ ሁለት ዲያቆናትን አመክንዮተ ሐዋርያትን መጽሐፉን ይዞ ወደ ጉባኤው ሲመጣ አርዮሳውያን በምእመናን ላይ መከራ ሲያጸኑባቸው ተመለከተ። እኒህን መጻሕፍት እኒህን ዲያቆናት የሚወስድልኝ ባገኝ እኔማ እዚህ በሰማዕትነት በሞትኩም ብሎ በልቡ አሰበ። መልአኩም በሰማዕትነት መሞት አማረህ አለው። እኒህን ዲያቆናት እኒህን መጻሕፍት የሚወስድልኝ ባገኝማ እንዴታ አለው። እኔ እወስድልሃለሁ አንተ የወደድከውን አድርግ አለው። እሱ በሰማዕትነት ሞቷል። 7 ቀን የሚያስገባው አጣ። በሰባተኛው እንደ እሳት እየተንገላሰሰ ሲገባ ዛሬስ መቋቋም የማይቻለን ሰው መጣ አሉት። የተበደለ ድሃ ይሆናል ግባ በሉት አለ። ገባ። ከገባ በኋላ አንተ እንዲህ ያለውን ንግስና ከእንጨት መርጦ ለታቦት ከሰው መርጦ ለሹመት እንዲሎ ከአዳር እንዲህ ያለውንማ ንግስና አላውያንስ 40 ዘመን ይዘውት የለም። ለተበደለ በነገር ለተራበ በግብር ልትመጣ አይደለም። ከዚህ በኋላ ይህን የመሰለውን ተቀበል፣ ይህን ያልመሰለውን አትቀበል ብሎ መልአክ እንደሆነ ለማጠየቅ ግንቡን ሰንጥቆት አረገ። ከዚህ በኋላ ሃይማኖታችሁን መጽሐፋችሁ ሀገራችሁን ጽፋችሁ ስጡኝ አለ። ሃይማኖትም በሰለስቱ ምዕት ይጽና ብሎ አዋጅ ነገረ። ስለምን ቢሉ ብዙ ናቸውና ብዛትስ ከመናፍቃን አይታጡም ብሎ ከነዚህ መከራ ያልተቀበለ የለም፣ ዓይኑ ያልፈረጠ እጅ እግሩ ያልተቆራረጠ የለም። ይልቁኑ ቶማስ ዘመራስ 22 ዓመት አጽቅ አጽቁን እየቆረጡ ለጣዖት ሲያጥኑት ኖረዋል። አንድም አራቱ ሊቃነ ጳጳሳት ከነዚህ ወገን ናቸው። አንድም ከነዚህ ተአምር ያላደረገ ድዊ ያልፈወሰ ጋኔን ያላወጣ ሙት ያላነሳ አይገኝምና። ይልቁኑ ቶማስ ዘመራስ አካሉ አርቆ ቢጋሩ ቀርቶ ደቀ መዛሙርቱ በቅርጫት ይዘውት ወደ ጉባኤ ሲሄዱ አርዮሳውያን አይተው አህዮቹን አንገት አንገታቸውን ቆርጠው ቆርጠው ጣሏቸው። እሱም ተገልጾለት ልጆቼ አህዮቼን ጫኑ አለ። ሲሄዱ ቢቆር ተቆራርጠው አገኟቸው። ምኑን እንጭናቸዋለን ቆራርጠዋቸው የለም አሉ። በሉ ከራሳቸው ላይ ግጠሟቸው አለ። ሌሊት ነበረና አንዱ አህያ ነጭ፣ አንዱ አህያ ጥቁር ነው። የጥቁሯን አንገት ለነጯ፣ የነጯን አንገት ለጥቁሯ ገጠሙ። ቢባርካቸው ተነስተዋል። ለአህዮቹ ጌጥ ሆኗቸዋል። አንድም ከ318ቱ ሊቃውንት አንዱ ጌታ ነበር። 17 ቢሉ 18፣ 18 ነበሩ ቢሉ 19ኛ ሆኖ እየተገለጠ የጎደለውን ይመላላቸው የጠመመውን ያቀናላቸው ነበረ። ማታም በመሶብም በአገልግልም ቢሉ ምግባቸውን ይሰድላቸዋል። 318ቱ ተቀብለው አንዷ ዞራ ትመለስ ነበረ። በዚህ ጌታ መሆኑን አውቀዋል። ወበዝ አይመሩ ከመ አሐዱ እግዚእነ ኢየሱስ ክርስቶስ ተመሲሎ አሐደ ኤጲስቆጶስ አወፈዮሙ ሃይማኖተ ርትዕተ እንዲል። ከዚህ በኋላ እለእስክንድሮስን ተከራከረው አለው። ስለምን ቢሉ የነገሩ ሁነኛ ነው። አብረው ሲማሩ አድገዋል። አፈ ጉባኤ ነውና አንድም ከሱ በቀር የሚያውቅበት የለም ተንኮሉን ብለው ሹመውታል። አርዮስ ትቤ ጥበብ ፈጠረኒ መቅድመ ኩሉ ተግባሩ ያለውን ይዞ ተነስቷል። ወእምቅድመ አድባር ወአውግር ወለደኒ ይልብሃል አለው። ይወልደዋል ይፈጥረዋል አለው። እኛ የምንወልደውን አንፈጥረውም፣ የምንፈጥረውን አንወልደውም። በዚያውም ላይ ሐዋርያው ወኢምንትኒ ይልብሃል ብሎ ተከራክሮ ረቶታል። ኤጲስቆጶሳቱ በውግዘት ንጉሱ በአዋጅ ከለዩት በኋላ ብዙ ድርሰት ደርሰዋል። ብዙ መጻሕፍት ጽፈዋል። ሕንጻ መነኮሳትን ለመነኮሳት፣ ግሩም ቅዳሴን ለቀሳውስት፣ ጸሎተ ሃይማኖትን ለምእመናን ተናግረዋል። ጸሎተ ሃይማኖት አለ ነገረ ሃይማኖት ሲል ነው። ወጸለየ ጦቢት ነገረ ትፍሥሕት እንዲል አንድም በሃይማኖት በጸሎት የሃይማኖትን ነገር እንናገር። ወይሁቦ ጸሎቶ ለዘጸለየ እንዲል አምነው የሚጸልዩት ጸሎት ነው።
ነአምን በአሐዱ አምላክ።
በባህሪ በሕልውና ከወልድ ከመንፈስ ቅዱስ ጋር አንድ አምላክ በሚሆን
እግዚአብሔር አብ።
እግዚአብሔር አብ እናምናለን።
አኃዜ ኩሉ።
ሁሉን የያዘ አንድም ሁሉን የሚገዛ እግዚኦ አኃዜ ኩሉ ዓለም እንዲል አንድም ሁሉን እንደ ጥና እንደ እንቁላል በመሃል እጁ የያዘ
ገባሬ ሰማያት ወምድር።
ሰማይና ምድርን የፈጠረ ሰማየ ሰማያት ለእግዚአብሔር ብሎ ምድረሰ ወሀበ ለእጓለ እመሕያው ካለው ሲለይ አንድም ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ብሎ ወለነፍስክሙሰ ኢይክሉ ቀቲሎታ ካለው ሲለይ አንድም ገባሬ ሰማያት ወምድር መላእክትን ደቂቀ አዳምን ልዑላኑን ትሑታኑን የፈጠረ
ዘያስተርኢ ወዘኢያስተርኢ።
የሚታየውን የማይታየውን የፈጠረ ዘያስተርኢ የሚታየው ወዘኢያስተርኢ የማይታየው በርቀት በርህቀት የማይታዩ አሉ። በርቀት ነፍሳት፣ ነፋሳት፣ መላእክት፣ በርህቀት አድማስ፣ ናጌብ፣ ብሄሞትን፣ ሌዋታንን የፈጠረ አንድም ዘያስተርኢ ለበቁት የሚገለጥ ወዘኢያስተርኢ ላልበቁት የማይገለጥ አንድም ዘያስተርኢ በዘፈቀደ የሚገለጥ ወዘኢያስተርኢ በባህሪው የማይገለጥ አንድም ዘይርኢ ወዘኢያስተርኢ ይላል። የሚጠብቅ ሲጠብቅ የማይታይ።
ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ።
በአንድ ጌታ በሚሆን በአንድም በባህሪ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ አምላክ በሚሆን በጌታችን በኢየሱስ ክርስቶስ እናምናለን።
ወልደ አብ ዋህድ።
ተቀዳሚ ተከታይ የሌለው የአብ የባህሪ ልጅ የሚሆን
ዘህልው ምስሌሁ እምቅድመ ይትፈጠር ዓለም።
ዓለም ሳይፈጠር ከእሱ ጋር አንድም በእሱ ሕልውና ሕልው ሆኖ የሚኖር አንድ ጌታ በኢየሱስ ክርስቶስ እናምናለን።
ብርሃን ዘእምብርሃን።
ከብርሃን አብ በተገኘ በብርሃን ወልድ እናምናለን።
አምላክ ዘእምአምላክ ዘበአማን።
ከእውነተኛ የባህሪ አምላክ ከአብ በተወለደ በእውነተኛ የባህሪ አምላክ በወልድ እናምናለን።
ዘተወልደ ወአኮ ዘተገብረ።
ዘተወልደ የተወለደ ወአኮ ዘተገብረ ያልተፈጠረ። አርዮስ ሸክላ ሰሪ መስሪያዋን ሰርታ ዘመደ ሐፃውንት እንድትሰራ ፈጥሮ ፈጠረበት ይላልና ዘተወልደ ወአኮ ዘተገብረ አለ።
ዘዕሩይ ምስለ አብ በመለኮቱ።
በጌትነት በስልጣን ከአብ ጋር አንድ የሆነ
ዘቦቱ ኩሉ ኮነ።
ሁሉ በእርሱ ሕልውና በእርሱ ቃልነት የተፈጠረ
ወዘእንበሌሁሰ አልቦ ዘኮነ።
ያለ እርሱ ሕልውና ያለ እርሱ ቃልነት የተፈጠረ የሌለ።
ወኢምንትኒ።
ምንም ምን የተፈጠረ የሌለ። አርዮስ ፈጥሮ ፈጠረበት ይላልና ወኢምንትኒ አለበት።
ዘበሰማይኒ ወዘበምድርኒ።
በሰማይ ያሉ ፀሐይ፣ ጨረቃ፣ ከዋክብት፣ መላእክት፣ በምድር ያሉ ዕፀው፣ አይባን፣ እንስሳት፣ አራዊት፣ ደቂቀ አዳም ያለ እርሱ ቃልነት ያለ እርሱ ሕልውና ምንም ምን የተፈጠረ የሌለ።
ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት።
ዘበእንቲአነና ወበእንተ መድኃኒትነ አንድ ወገን ስለኛ እኛን ለማዳን ከሰማየ ሰማያት ወርዶ
ተሰብአ ወተሰገወ እመንፈስ ቅዱስ።
ወተሰብአ መንፈስ ቅዱስ ይላልም አብነት ነው። በግብረ መንፈስ ቅዱስ የከፈለ ያነጻ ያዋሃደ መንፈስ ቅዱስ ነውና ወገባሪውሰ ለውእቱ ሥጋ መንፈስ ቅዱስ እንዲል አንድም እመቤታችን ይኩነኒ ከማለቷ የተነሳ መንፈስ ቅዱስ ከመክፈሉ የተነሳ ሰው የሆነ
ወእማርያም ቅድስት ድንግል።
ንዕድ ክብር ከሆነች ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው የሆነ የ30 ዓመት ጎልማሳ ሆነ።
ኮነ ብእሴ።
ወአመ ኮንኩ ብእሴ አውሰብኩ ብእሲተ ከመ ኩሉ ሰብእ እንዲል።
ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ።
የጳንጦስ ሰው ጲላጦስ በተሾመበት ወራት ስለኛ የተሰቀለ በእንቲአነ አለ ስለኛ አለ እንደ ሰማዕታት ዋጋ ክብር ሽቶ እንደ ሌባ እንደ ወንበዴ ስቶ አይደለምና ስለኛ አለ።
ሐመ ወሞተ።
መከራ ተቀብሎ ሞተ።
ወተቀብረ።
ወተቀበረ።
ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት።
ክቡራት ንጹሐት በሚሆኑ በቅዱሳት መጻሕፍት እንደተጻፈ ወልድየ ዕርግ ምጽአትከ ተብሎ እንደተጻፈ በሦስተኛው ቀን ከሙታን ተለይቶ ተነሳ። አንድም በከመ ጽሑፍ ዐርገ ይላል።
ዐርገ በስብሐት ውስተ ሰማያት።
በብርሃን በስልጣን በቅዳሴ ወደ ሰማይ አረገ።
ወነበረ በየማነ አቡሁ።
በአባቱ ዕሪና ተቀመጠ። አሁን ቦታ ወሰነበት ማለት አይደለም፣ በምልአት ሲል ነው። እስመ ብሂለ የማን ይመርሕ ኀበ ተዋሕዶቶሙ ዕሪናሆሙ በክብር እንዲል የማን የባለቤትነት ነበረ የእንግድነት። አንድም ነበረ ቅሉ የባለቤትነት ነው። እንግዳ ንበር ይሉታል እንጂ ነበረ ይሉታል።
ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ።
ዳግመኛም በብርሃን በስልጣን በቅዳሴ ተመልሶ ይመጣል። ይኰንን ሕያዋነ ሙታነ በሕያዋን በሙታንን ይገዛ ዘንድ አንድም ሕያዋንን ሙታን ላይ ይፈርድ ዘንድ። ሕያዋን ያላቸው ጻድቃን ናቸው፣ በነፍስ ሕያው ናቸውና፣ አንድም የሕያው የመንፈስ ቅዱስ ማደሪያ ናቸውና፣ አንድም ሙታን ያላቸው ኃጥአን ናቸው፣ በነፍስ የሞቱ ናቸው፣ ኋላም ገሃነመ እሳት ይገባሉና፣ አንድም የምውት የዲያብሎስ ማደሪያ ናቸውና፣ አንድም ሕያዋን ያላቸው ኃጥአን ናቸው። ጸላእትየሰ ሕያዋን ወይኄይሉኒ እንዲል ምውት ሙታን ያላቸው ጻድቃን ናቸው፣ የሹትን አያገኙትምና። አንድም ሕያዋን ሙታን ያላቸው ጻድቃን ናቸው። ሙታን አላቸው በዚህ ዓለም፣ ሕያዋን አላቸው በወዲያኛው ዓለም። አንድም ሙታን አላቸው በሥጋ፣ ሕያዋን አላቸው በነፍስ። አንድም ሙታን አላቸው እስከ ዕለተ ምጽአት፣ ሕያዋን አላቸው ከዕለተ ምጽአት በኋላ። አንድም ሕያዋን ሙታን ያላቸው ኃጥአን ናቸው። ሕያዋን አላቸው በዚህ ዓለም፣ ሙታን አላቸው በወዲያኛው ዓለም። አንድም ሕያዋን አላቸው በሥጋ፣ ሙታን አላቸው በነፍስ። አንድም ሕያዋን አላቸው እስከ ዕለተ ምጽአት፣ ሙታን አላቸው ከዕለተ ምጽአት በኋላ።
ወአልቦ ማኅለቅት ለመንግሥቱ።
ለመንግስቱ ፍጻሜ የለውም አለ። ዳዊት ሰሎሞን 40 40 ዘመን ቢገዙ እስከ ዳን እስከ ቤርሳቤ ነው። የእሱ ግን ፍጻሜ የሌለው ነውና።
ወነአምን በመንፈስ ቅዱስ እግዚእ ማሕየዊ።
የባህሪ ገዥ በሚሆን በመንፈስ ቅዱስ እናምናለን አለ። ከጉባኤ ኒቅያስ ቁስጥንጥንያ 55 ዓመት ነው። በዚህ ጊዜ መናፍቁ መቅዶኒዎስ ነው። ንጉሱ ዘያቢ ቴዎዶሲዎስ ነው። ለአብ መንበር እንዳለው መንበርከ እግዚኦ ለዓለመ ዓለም ለእግዚአብሔር እሰ ይነብር ዲበ መንበሩ ቅዱስ ተብሎ ተነግሯል። ለወልድም መንበር እንዳለው መንበርከ እግዚኦ ለዓለመ ዓለም ተብሎ ተነግሯል። ለመንፈስ ቅዱስ ግን መንበር እንዳለው አልተነገረምና ሎቱ ስብሐት መንፈስ ቅዱስ ሕጹጽ በማለት ተነሳ። አፈ ጉባኤው ጢሞቴዎስ ዘአልቦ ጥሪት ነው። ይቤ ሰናይ ይቤ አብ ይቤ ሰናይ ይቤ ወልድ አላ ይቤ ይቤ ሰናይ መንፈስ ቅዱስ በአፈ ኢሳይያስ ነቢይ በአመተ ሞተ ወዚአን ንጉሥ ርኢክዎ ለእግዚአብሔር ዘይነብር ዲበ መንበሩ ነዋኅ ወብሩህ። ይህን ያለውን ይህን ባለ መንበር ሐዋርያው ጳውሎስ መንፈስ ቅዱስ ብሎ ተርጉሞብሃል ብሎ ረድቶታል። እሱን አውግዘው ከለዩ በኋላ 150ው ሊቃውንት ወነአምን በመንፈስ ቅዱስ ብለው ጨምረዋል።
ዘሰረጸ እምአብ።
ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ በሰረጸ።
ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ።
ከአብ ከወልድ ጋር እንሰግድለታለን። ንሰብሖ ምስለ አብ ወልድ፣ እንደ አብ እንደ ወልድ እናመስግነው።
ዘነበበ በነቢያት።
ምስለ አብ ወልድ ዘነበበ ነቢያት፣ ከአብ ከወልድ ጋር እንደ አብ እንደ ወልድ በነቢያት አድሮ የተናገረ።
ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት።
ጉባኤ ዘሐዋርያት ከምኩራብ አይሁድ ከምኩራብ አረሚ በላይ በምትሆን ሐዋርያት በሰሯት ንጽሕት ጽንዕት ክብርት ልዩ በምትሆን በአንዲት ቤተ ክርስቲያን እናምናለን አለ። ቤተ ክርስቲያንን አሐቲ አለ። በወርቅ በዕንቁ ቢሰራ በጭቃ በጨፈቃ ቢሰራ አንድ ነውና፣ በዕንቁ በወርቅ የተሰራ ቤተ ክርስቲያን ስጋ ወደሙ ይለውጣል፣ በጭቃ በጨፈቃ የተሰራ ግን አይለውጥም ብለው ነበረና አሐቲ አለባቸው። አንድም ሐዋርያት ባስተማሯት ከምእመናን አሕዛብ በላይ በምትሆን በአንዲት በምእመን እናምናለን አለ። ምእመናንን አሐቲ ያላቸው አንድ እምነት ያምናሉ፣ አንድ ጥምቀት ይጠመቃሉ፣ አንድ ስጋ ወደሙ ይቀበላሉና። አንድም ምእመናንን በሚያስተምሩ በአንድ መምህራን እናምናለን አለ። መምህራንን አሐቲ ያላቸው አንድ እምነት ያስተምራሉ፣ አንድ ስጋ ወደሙ ያቀብላሉ። አንድም ምእመናንን በቤተ ክርስቲያን በሚያስተምሩ በአንድ መምህራን እናምናለን አለ። ሲያጠምቁም ሲያቆርቡም ሲያስተምሩም በቤተ ክርስቲያን ነውና ቅድስት ሐተታ እንደ ሃይማኖተ አበው።
ወነአምን በአሐቲ ጥምቀት ለስርየተ ኃጢአት።
ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን አለ። ጥምቀትን አሐቲ ያለ በ40 ቀን በ80 ቀን ቢጠመቁ በ40 ዓመት በ80 ዓመት ቢጠመቁ አንድ ነው። በሊቀ ጳጳስ፣ በጳጳስ፣ በኤጲስቆጶስ፣ በቀሳውስት ቢጠመቁ፣ በአብይ ባህር፣ በማዕከላዊ ባህር፣ በንዑስ ባህር ቢጠመቁ አንድ ነውና።
ወንሴፎ ትንሣኤ ሙታን።
ሙታን ከፈረሱ ከበሰበሱ በኋላ አካል ገዝተው እንዲነሱ እናምናለን። አንዝም እንዘ ንሴፎ ይላል። ሙታን እንደሚነሱ አምነን በአንዲት ቤተ ክርስቲያን እናስተምራለን ማለቱ ትንሣኤ ሙታንን ማጥመቅ ማቁረብ ትንሣኤ ሙታንን ካሳመኑ በኋላ ነውና።
ወሕይወተ ዘይመጽእ ለዓለመ ዓለም።
ሐይው ከመ መላእክት እንዳለ እናምናለን። አቡነ ዘበሰማያት።
አቡነ ዘበሰማያት።
አቡነ ዘበሰማያት ጌታ ያስተማረው ጸሎት ነው። በሰማይ ያለህ አባታችን አለ። አቡነ አለ እግዚእነ መምህርነ አምላክነ በሉኝ አላለም። አቡነ ቀድሞ ነቢያት ከግብርናተ ዲያብሎስ እንዳልተላቀቁ ለማጠየቅ አምላክነ እያሉ ይጸልዩ ነበረ። እኛ ግን ከግብርናተ ዲያብሎስ ነፃ እንደወጣን ለማጠየቅ አቡነ በሉኝ አለ። እግዚእነ መምህርነ በሉኝ አላለም። ጌታ ሎሌውን መምህር ደቀ መዝሙሩን ቢወደው ያበለዋል፣ ያጠጣዋል፣ የልቡናውን ምስጢር ያጫውተዋል እንጂ ርስቱን አያወርሰውም። ርስቱን የሚያወርሰው ለልጁ ነው። እሱም የማታልፍ ርስቱ መንግሥተ ሰማያትን ያወርሰናልና። ዘበሰማይ አንድም አባት ለልጁ እንዲራራ እሱም ለእኛ ወበከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ይፈርህዎ እንዲል አባት ለልጁ እንዲራራ እሱም ለእኛ ይራራልናልና። ዘበሰማያት አለ ከዚህ ዓለም አባት ሲለይ የዚህ ዓለም አባት ሲወልድ በግዘፍ ሲያድግ ሲያሳድግም በግዘፍ ነው። ኋላም ኃላፊ ርስቱን ያወርሰናል፣ ያም ሞት ያስከትልብናል። እሱ ግን ሲወልደን በርቀት ሲያሳድገንም በርቀት ነው። በስጋው ደግሞ ያሳድገናል። ኋላም የማታልፍ ርስቱ መንግሥተ ሰማያትን ያወርሰናል። በኋላም ሐይው ከመ መላእክትን ያስከትልልናልና። አንድም ጌታ በሁሉ ምሉዕ ሲሆን ስለ ልዕልናው በሰማያት አለ ይባላልና ዘበእንተ በይከ ትትሜሰል በደመናት እንዲል አንድም ቅሉ ጸሎቱ በሰቂለ ሕሊና ይሁን ሲል
ይትቀደስ ስምከ።
ይትቀደስ ስምከ ስመ ወላዲ ስመ ተወላዲ ስመ ሰራጺ ይለይልን በሉኝ ሲል ነው። አንድም ስምየኒ መሐሪ ወመስተሳሂል ያልከው ቃል ይጽናልን ይደረግልን በሉኝ ሲል ነው። አንድም መላእክት ምስጋናህን አመስግነው ስምህን አመስግነው ቅድስናህን ተሳትፎ እንዲኖሩ እኛም ምስጋናህን አመስግነን ቅድስናህን ተሳትፈ እንድንኖር አድርገን በሉኝ ሲል ነው።
ትምጻእ መንግሥትከ።
መንግሥተ ሰማያት ትምጣልን አለ። አሁን ከዛ ያለች ከዚህ የሌለች ሆና ከዚያ ወደዚህ ከዚህ ወደዛ የምትሄዱን አይደለም የምትገለጥልን በሉ ሲል ነው። አኮም ካልእ መካን ዘይመጽእ ለአስተርእዮ ኀቤሆሙ አላ ሀሎ ምሉአ ወህቡአ ማእከሌሆሙ ውሳጢሆሙ እንዲል አንድም ልጅነት ትሰጠን በሉኝ ሲል ነው። መተርጉምኒ ሰማያ ለትምጻእ መንግሥትከ ሱታፌ ንጽ እንዲል።
ወይኩን ፈቃድከ በከመ በሰማይ።
መላእክት በሰማይ ቅዱስ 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 ብለው እንዲያመሰግኑ እኛም እናመሰግን ዘንድ በፈቃድ ይሁን በሉኝ ሲል ነው። አንድም ኋላ ሙተን ተነስተን እንድናመሰግን ዛሬም በሕይወተ ሥጋ ሳለን እናመሰግን ዘንድ ፈቃድ ይሁን በሉኝ ሲል ነው። አንድም መላእክት ቅዱስ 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 ብለው አመስግነው ያው ምግብ ሆኗቸው እንዲኖር።
ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም።
እኛም በዚህ ምድር ሳለን የዕለት እንጀራችንን ስጠን በሉኝ አለ። በዚህ መጻሕፍት ተስማምተውታል። ያዕቆብም ከመ ረከብኩ እክለ ዘእበልዕ ወልብሰ ዘይቴረዝ ይከውነኒ እግዚአብሔር አምላኬ ብሏል። ጳውሎስም እምከመ ረከብነ ሲሳየነ ወአራዘነ ብሏል። 300ም በህንፃ መነኮሳት ኢትኩን መፍቀሬ ወርቅ ወብሩር አላ ለሲሳይ ዘአምጣን ዘያክል ለሕይወትከ ብለዋል። ማር ይስሐቅም እመቦ ዘተርፈ መፍቅደ ዕለትከ ሀቦ ለነዳይ ብለዋል። ለፍጹማን እንደሆነ በቁሙ የዕለቱን ነው። ለሰብአ ዓለም እንደሆነ የዓመት ልብስ የዓመት ጉርስ ዘር አስቀርቶ የተረፈውን መመጽወት ይገባል። አንድም ንስሐን፣ አንድም ሥጋ ወደሙን፣ አንድም ጸሎትን አስጠን በሉኝ ሲል።
ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ።
እኛ የበደለንን ይቅር እንል ዘንድ በደላችንን ይቅር በለን አለ። ምነው ማስተላለፍ ይሆናል ብሎ አይሆንም። እኛ ይቅር ማለታችን ቅሉ እግዚአብሔር ይቅር ይለናል ብለን ነውና። አንድም ከአኀው አንዱ አብሁኒ ከመ እወስክ አሐተ ቃለ ላዕለ አቡነ ዘበሰማያት አለ። አባሂና ከንብብ አሉት ረሼን ያለበት ነው አለ። ቅሉ እሱ ካልፈቀደ ይቅር ማለት አይቻልምና ሲል።
ኢታብአነ እግዚኦ ውስተ መንሱት።
አቤቱ ወደ ኃጢአት፣ ወደ ክህደት፣ ወደ መከራ፣ ወደ ገሃነመ እሳት አታግባን።
አላ አድኅነነ ወባልሐነ እምኩሉ እኩይ።
ከኃጢአት ከክህደት ከገሃነመ እሳት አድነን እንጂ።
እስመ ዚአከ ይእቲ መንግሥት
መንግሥተ ሰማያት ያንተ ገንዘብ ናትና፣
ኃይል ወስብሐት ለዓለመ ዓለም።
ኃይልነት ጌትነት ያንተ ገንዘብ ነውና። አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ወስብሐት ለእግዚአብሔር ይበሉ።
ስብሐት ለእግዚአብሔር በሰማያት።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን። የጸሎተ ሃይማኖት የአቡነ ዘበሰማያት ትርጓሜ ደረሰ፣ ተፈጸመ።
እሺ፣ ቃለ ሕይወትን ያሰማልን። ለመምህሮቻችን እግዚአብሔር አምላክ ረጅም ዕድሜ ከጤንነት ጋር ይስጥልን። እኛንም ደግሞ የሰማነውን በሰማነው ልክ ተጠቅመን አምላካችን እግዚአብሔር ያዘጋጀውን ርስቱን መንግስቱን እንድንወርስ የእርሱ ቅዱስ ፈቃድ ይሆነልን። እንግዲህ ጸሎተ ሃይማኖትን አቡነ ዘበሰማያትን በሚገባ ተርጉመውልናል። ሁላችንም ሰምተናል። ይህን ጸሎተ ሃይማኖትን በተለያዩ አብያተ ክርስቲያናት የለም፣ በተወሰኑ ሰዎች ነው ይሄ የሚነገረውና በእውነት ቅዱስ መንፈስ ለመምህራችን ለመጋቢ ሐዲስ ዶክተር ገልጦልን እኛም ደግሞ እንድንሰማ ስላደረገን ስሙ የተመሰገነ ይሁንልን። ይህን ጸሎተ ሃይማኖት ከየት መጣውን? እንዴት ተደረሰ? ማን ደረሰው? ለምን ተደረሰ? የሚለውን በደንብ አድርገው ተንትነው ያስረዱን እና ስለ አርዮስ በደንብ አድርገው አስረድተውልናል። ስለ እሌኒ በዚህ ዙሪያ ላይ ታሪካቸው ተተርኳል በሚገባ። እንደዚሁ ደግሞ መቅዶኒዎስ የሚባል መንፈስ ቅዱስን ደግሞ እንደዚሁ ከአብ ከወልድ ለይቶ ስለተናገረ ስለ እሱም በሚገባ ተንትነው አስረድተውናልና እግዚአብሔር አምላክ በእውነት ሰማያዊ መንግስቱን በረከቱን ያድልልን፣ የመምህራንን በረከት ያድልልን፣ ዓመት ዓመት ያድርሰን ሁላችንንም። እንደዚሁ እንደተሰበሰብን እግዚአብሔር ደግሞ በመንግስቱ በርስቱ እንደዚሁ በቀኝ እንድንቆም ፈቃዱ ይሁንልን። ሁላችንም መቼም መጠራታችን አይቀርምና እግዚአብሔር ለመንግስቱ ሁላችንንም ያብቃን።
እንግዲህ መምህራችን በየዓመቱ ይህንን ውዳሴዋን፣ ቅዳሴዋን፣ ጸሎተ ሃይማኖትን፣ አቡነ ዘበሰማያትን እየተረጎሙ ለ17 ዓመት በጣም ትልቅ ነገር እኮ ነው። ለ17 ዓመት ነው ይሄ እዚህ ቤተ ክርስቲያን በትርጉም የከረሙት የቆዩት። በዚህ ውስጥ ሌሎች ዓለም አቀፍ ስራዎችን እየሰሩ አሁን ደግሞ እዚህ ቤተ ክርስቲያን ላይ ያው የስብከተ ወንጌል ክፍል ኃላፊ ናቸው። ይህንንም ትርጉሙን እየተረጎሙልን 17 ዓመት ቆይተዋልና ረጅም ዕድሜ ከጤንነት ጋር እግዚአብሔር ይስጥልን። ይህን ላደረገ ለእግዚአብሔር እስቲ እልል ብላችሁ አመስግኑላቸው። አዎ እግዚአብሔር ይመስገን። አንድ ጊዜ ብቻ አታርጉታ። አዎ ደግሞ ሊቀ ኅሩያን ሰሎሞንም ቁጭ ብለው ከእሳቸው ጋር ይህንን 15ቱንም ቀን ውዳሴ ማርያሙን ለእሳቸው በማንበብ ለትርጉም እንዲመች በማድረግ ሲያነቡልን የነበሩን ሊቀ ኅሩያን ሰሎሞንንም እድሜና ጤናውን ይስጥልን። ስለሳቸው እልል ብላቸው እግዚአብሔር እናመስግኑላቸው። አዎ እግዚአብሔር ሁላችንንም ይባርከን። እንግዲህ እሺ፣ ክብር ይስጥልን፣ እናመሰግናለን። ክብር ይስጥልን። እናንተም እንደዚሁ እልል እንዳላችሁ እግዚአብሔር እንዳመሰግናችሁ ሁሉ የእናንተንም ሕይወት እግዚአብሔር ይባርክላችሁ፣ በእድሜ በጤና ይጠብቃችሁ። እንደዚሁ ከክፉ ሁሉ ነገር ሰውሮ ቤተ ክርስቲያን እየመጣችሁ በሕይወታችሁ ሁሉ ከእግዚአብሔር ጋር እንድትኖሩ እሱ አምላካችን ይርዳችሁ፣ ሁላችንንም ይጠብቀን። እንግዲህ ነገ ያው የእመቤታችንን በዓል በደመቀ ሁኔታ እናከብራለን። ማታ ሊቃውንቱ ማህሌቱን በሚገባ ሲያደርሱ ያድራሉ። ቅዳሴው ይቀደሳል። ታቦተ ሕጉ ወጥቶ ሁላችንንም ይባርካል። ታቦተ ሕጉ ሲወጣ ሰይጣን ያፍራል፣ እግዚአብሔር ይከብራል፣ እኛ ደግሞ እንባረካለን። አካባቢያችን ይሄ በሞላ የሚያስጨንቀን ነገር ሁሉ በእግዚአብሔር ቸርነት ይወገዳል። ስለዚህ ታቦተ ሕጉ ሲወጣ ሁላችንም እልል ብለን እንደ ዳዊት እግዚአብሔር ፊት ቆመን እያመሰገንን እግዚአብሔርን እያከበርን እንሄዳለን ማለት ነው። ይህንን ላደረገልን ለእግዚአብሔር ክብር ምስጋና ይግባው። እመቤታችን ነገ ኪዳነ ምሕረት ሁላችንንም ትባርከናለች። ላልሰሙት አሰምታችሁ በአካባቢ ያሉ ሰዎች ሁሉ መጥተው በረከት እንዲቀበሉ እንድታደርጉ ሐዋርያ እንድትሆኑ ለማሳሰብ ነው። እንግዲህ ሌላው ደግሞ ሰሞኑን ያው ስለ ካህናቱ ነግሬያችኋለሁኝ። በሚገባ አገልግሎቱን ለሚያገለግል ደሞዙ ይገባዋል አይደለም የሚለው? አዎ፣ እናንተን ስለሚያገለግሉ ካህናት ማለት በእግዚአብሔርና በሰዎች መካከል ያሉ ማለት ነው። የእግዚአብሔርን ቸርነት ለሰዎች የሰዎችን ደግሞ ልመና ወደ እግዚአብሔር ያቀርባሉና በእውነት እዚህ ያሉ አባቶች፣ ወንድሞች ይሄንን ሲያገለግሉ የሰነበቱ ሁሉ እግዚአብሔር እድሜውን ጤናውን ይስጣቸው። በእውነት የካህናቱን በረከት በሁላችን ላይ ያሳድርብን። እዚህ ቦታ ያሉ አባቶች የፍቅር አባቶች ናቸው። የሰላም አባቶች ናቸው። ሁል ጊዜ እዚህ ቦታ ላይ ተአምር ነው የሚታየው እና በእውነት እዚህ ያሉትን አባቶች ከትልቁ እስከ ትንሹ ድረስ እግዚአብሔር በጤንነት በሀብት በእድሜ ይጠብቅልን እና እነሱን ለማስተናገድ ብለን ባለፈው በነገርናችሁ መሰረት ብዙዎቻችሁ በእውነት ከሚገባው በላይ ሰጥታችሁናል። አሁንም እግዚአብሔር የሰጣችሁትን ስጦታ ሁሉ ይቀበልላችሁ። ያደረጋችሁትን ሁሉ እግዚአብሔር አምላክ በምሕረት ዓይኑ ይመልከትላችሁ። ለእናንተም ያልታሰበውን ሲሳይ ያልታሰበውን በረከት በቤታችሁ ያቆያችሁ። እግዚአብሔር አምላክ ሁሉን ነገር ያደርጋልና እናንተ በውስጣችሁ የሚመላለሰውን በጎ ሐሳባችሁን በዚህ በኪዳነ ምሕረት ጾም በፍልሰታ ጾም መጥታችሁ እግዚአብሔር ፊት የጠየቃችሁት ሁሉ ይሳካላችሁ።
አዎ ጤንነትን ያጣችሁ ጤንነትን እግዚአብሔር ይስጣችሁ። በውስጣችሁ የሚመላለሰውን በጎ ሐሳብ እግዚአብሔር ይፈጽምላችሁ። ስለዚህ ይህንን የሰጣችሁ ሁሉ እግዚአብሔር አምላክ በበረከቱ ይባርካችሁ ብለን ለማመስገን ነው። አሁንም አንዳንድ ነገሮች መሟላት ያለባቸው አሉኝ ነው አለን የሚሉኝ ኮሚቴዎቹ። ያልተሳተፋችሁ ሰዎች እዚህ ጋር አሉ ኮሚቴዎቹ፣ ከነሱ ጋራ በመተባበርና ያልሰጣችሁ ሰዎች በመስጠት የጎደለውን ነገር ለመሙላት ይሆን ዘንድ ይህን እንድታደርጉ ለማሳሰብ ነው። እግዚአብሔር አምላክ ስለታዘዛችሁን፣ ስላከበራችሁን፣ ስለሰማችሁን እግዚአብሔር ያክብራችሁ። እግዚአብሔር እሱ ይስማችሁ። እናንተንም እመብርሃን ወላዲተ አምላክ በአማላጅነቷ አትለያችሁ። የሰማነውን በልቦናችን ያሳድርብን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አርንኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ከመ ይባርክሙ።
አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለምም ድረስ ከፍ ከፍ አድርጋቸው። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለምም ድረስ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ቤዛ የሆናት ቅድስት ቤተ ክርስቲያንን ጠብቃት። በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ መጥታችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ አሜን። እግዚኦ መሐረነ ክርስቶስን በል 12 ጊዜ። እንዲሁም ስለ እናቱ ስለ ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ አምላኬ መድኃኒቴ ሆይ ንስሐን የምትቀበል ኃጢአትን በደልን ሁሉ ይቅር የምትል አንተ ነህና የሁላችንንም ኃጢአት በደል ሁሉ ይቅር በል። ስናውቅ በድፍረት ሳናውቅ በስህተት በመዓልት በሌሊት የተሰራውን የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ያሉ ምስለ ኩልክሙ።
መንፈስከ አሜን። እግዚአብሔር ይባርከነ አግብርቲሁ በሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ በአነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ በረከተ እዴከ ቅድስት እንተ ምልዕተ ምሕረት ኪያነ ሴኮ ኩሉነ ወውስተ ኩሉ ምግባረ ሰናይ ደምረነ ቡሩክ ዘወሀበነ ሥጋው ቅዱስ ወደሞ ክቡረ ጸጋ ንስሐነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ።
ናኮተ ነሲያነ ጸጋ ዘመንፈስ ቅዱስ እተዎ
በሰላም።
የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሰላሙን ይስጠን፣ ሰላሙንም ያጽናልን። ኃጢአታችንን በደላችንን ይቅር ይበለን። በሰላም ወደየቤታችን እንገባ ዘንድ ይርዳን። በሰላም ግቡ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ።